አሚኮ የሕዝብን አንድነት በሚያጠናክሩ አጀንዳዎች ለሀገረ መንግስት ግንባታ ከፍተኛ አስተዋጽኦ እያበረከተ ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። ምክትል ከንቲባው አዲስ አበባ 4 ኪሎ የሚገኘውን የአማራ ሚዲያ ኮርፖሬሽን አዲሱን ስቱዲዮ ጎብኝተዋል። ቴዎድሮስ ደሴ ተጨማሪ አለው።
አሚኮ የተደራሽነት አድማሱን በማስፋት በምስራቅ አፍሪካ ተወዳዳሪ፣ ተመራጭና ቀዳሚ የሚዲያ ተቋም ለመሆን ተግቶ እየሰራ ነው የሚገኘው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በአዲስ አበባ 4 ኪሎ የሚገኘውን የአማራ ሚዲያ ኮርፖሬሽን አዲሱን ስቱዲዮ ተመልክተዋል። አሚኮ ከአማራ ክልል ባሻገር በአዲስ አበባ ቅርንጫፉን ከፍቶ የዜጎችን ህብረ ብሔራዊ አንድነት ለማጠናከርና እንዲሁም ደግሞ የዲፕሎማሲ ግንኙነትን ሊያጠናክሩ የሚችሉ የሀገራዊ፣ አህጉራዊና ዓለም አቀፋዊ ሁነቶችን በመዘገብ እያበረከተው ያለው አስተዋጽኦ የሚበረታታ መሆኑን ምክትል ከንቲባው አንስተዋል።
ስቱዲዮን በማየቴ በጣም ደስተኛ ነኝ። የህዝብ እንቅስቃሴዎችንና ለውጦችን የመራ ትልቅ ሚዲያ ነው። ለለውጡም ግንባር ቀደም ሆኖ ሲመራ የነበረና ለዚህ ሀገር መሰረታዊ የሆኑ መረጃ ከመስጠት በላይ ትልልቅ ስኬቶችን ያመጣ ሚዲያ ተቋም ነው። ለሀገር ግንባታ ትልቅ አስተዋጽኦ እያበረከተ ያለ ተቋም ነው። እጅግ የሚኮራበት ሚዲያ ነው። በቀጥታ ለህዝብ አንድነትና ወንድማማችነት እየተጋ ያለ ተቋም በመሆኑ በዚህ በጣም እንኮራለን። እድገቱ በጣም ጥሩ ነው። በተለይ ደግሞ ወደ ኢትዮጵያ ዋና ከተማ አዲስ አበባ ትልቅ ስቱዲዮ መገንባት መቻሉ ለህዝብ ያለውን ተደማጭነትና ተደራሽነት ያሰፋዋል። ለሀገር አቀፍም ለዓለም አቀፍም መረጃዎችን ተደራሽ ለማድረግና የህዝብ አንደበት ሆኖ ለማገልገል የሚያስችል እድል የፈጠረለት ነው።
የዜጎችን አንድነትና ህብረ ብሔራዊነት ከማረጋገጥ ባሻገር ለአዲስ አበባ ከተማ ልማትና እድገት እያበረከተው ያለው አስተዋጽኦም የሚበረታታ መሆኑን ምክትል ከንቲባው ተናግረዋል።
አሚኮ በመጣበት መንገድ ስናይ እጅግ በጣም ለሀገር ግንባታ፣ ለህዝቦች አንድነት፣ ለህዝቦች አብሮነት፣ መተሳሰብ፣ አሁን ላይ ደግሞ ወደ ልማቱና ችግሮችን ሊፈቱ በሚችሉ አጀንዳዎች ላይ፣ ከዛ ባሻገር ደግሞ ልማትን በመሰረታዊነት ትልቁ አጀንዳው አድርጎ እየሰራ ያለ ተቋም ነው። በቅርብ ያለኝ ክትትል በዛ መንገድ ነው የምገልጸው። 30 ዓመት እድሜው ከበኩር ጀምሮ እዚህ ደረጃ ሲደርስ ብዙ challenge ኦችን ተቋቁሞ እዚህ ደርሷል። ከዚህ በኋላም በእርግጠኝነት በመላው ዓለም ተደራሽ በመሆን የኢትዮጵያን ገጽታ ከፍ በሚያደርጉ አጀንዳዎች ላይና በህዝብ አንድነት ላይ፣ በሰላም እና በልማት ላይ የሚያደርገውን ዘገባዎች፣ በአጠቃላይ ለሀገር ልማት አስተዋጽኦ በሚያደርጉ ጉዳዮች ላይ ግንባር ቀደም ሆኖ እየተገኘ ነው ያለው። አሁን ባለው ተደራሽነት አኳያ ጥሩ ነው። ነገር ግን ከዚህም በላይ መጨመር አለበት። ይሰፋል፣ ያድጋል ብዬ አስባለሁ።
አሚኮ እንደ አንድ የሚዲያ ተቋም የጥራትና የተደራሽነት አድማሱን በማስፋት ተወዳዳሪና ተመራጭ እንዲሁም ደግሞ ቀዳሚ የሚዲያ ተቋም በመሆን ለሀገረ መንግስት ግንባታ የበኩሉን ድርሻ እንዲወጣም ምክትል ከንቲባው አሳስበዋል።
አማራ ሚዲያ ኮርፖሬሽን እንዲጠነክርና ግዙፍ ተቋም እንዲሆን ካስፈለገ በብዙ ስራዎቹ ተወዳዳሪ መሆን አለበት። ጥራት መሰረታዊ ነው። ተደራሽነት መሰረታዊ ነው። ከዛ ባሻገር ደግሞ ትክክለኛ ዘገባና ትክክለኛ መረጃ ለህዝብ ግንባር ቀደም ሆኖ ተደራሽ ማድረግ መቻል አለበት። የመጀመሪያ ዘገባዎችን ሰርቶ ለህዝብ ተደራሽ ከማድረግ አንጻር የጀመረው ነገር በጣም ጥሩ ነው። አዲስ አበባ ላይ መስራት በመላው ኢትዮጵያ እንደ መስራት ተደርጎ ነው የሚወሰደው። አዲስ አበባ ላይ በመላው ኢትዮጵያ ብቻ ሳይሆን በአፍሪካ የአፍሪካ መዲና ናት አዲስ አበባ። የዓለም የዲፕሎማቲክ መዳረሻ ናት። ሶስተኛዋ ብለን ነው የምንወስዳት በአሁኑ ሰዓት። ሁለተኛ፣ አዲስ አበባ ትልቅ የለውጥ እንቅስቃሴ ውስጥ ያለች ከተማ ናት። ትልልቅ ኮንፈረንሶችን ማካሄድ ተጀምሯል። የአፍሪካ ህብረት ብቻ አይደለም። ከዚህ አንጻር እዚህ ላይ መሳተፍ፣ ዘገባዎችን መስራት፣ ለዓለም ህዝብ ተደራሽ ማድረግ ተመራጭ እየሆነ እንዲሄድ ያደርገዋል። ራሱን የሚሸጥበትና ራሱን የሚያስተዋውቅበት መድረክ ይፈጠራል ብዬ አስባለሁ። ከዚህ አንጻር አዲስ አበባ ላይ በትልቁ መንቀሳቀስ ያስፈልጋል፣ መስራት ያስፈልጋል።